ወደው አይስቁ ይላል። አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እህታችን ሮሚ ዩኬ የምትገኘው ልጄ የመድፈር አደጋ ደርሶባታል እያለች ነው።
የእኔ ልጅ የወርቅ ፍልቃቄ መሰለኝ ደፋር።
ከምር አንዳንዴ ስደት ስንወጣ የወጣንበትን ዓላማ መርሳት አለብን ብዬ እኔ አላስብም።
ሚካኤል የረገጠው ሴጣን ራሱ ያምራል ካንተ። አንተ ማን እንደሚነካ ራሱ ይገርመኛል።
ላሰማችሁ እስኪ። ሰምታችሁ ፍረዱ።
ታቀናብር
ሚዲያ ላይ ወጥቶ ከጀመረ ከዛ ሚዲያ ላይ እንጨርሰዋለን።
ጥቁሩ ሄኖክ እንዴ ልጄ ልጄ የኔ ልጅ የመጀመሪያ ልጄ ያስራ
ያዋጡ ከሆነ ያለው እንግዲህ መልበል ያስወጡ life ላይ ያዋጡ ከሆነ
የእሷ ጓደኛ የእሱ ጓደኛ ወዳ
እኔ ትቼው ማሊያ ስራ ላይ ገብቻለሁ።
እዛ ይጠሯቸዋል።
ማድረግ ያለብኝን እንበደን ይላል ጉራጌ።
እኔ አላውቅም ስትሄድ ምን ትለኛለች? ማሚ አንቺን ስለሚያውቅሽ at least ሴት ነኝ ብዬ ተነስተው ተያይዘው ይሄዱልሃል።
Life ላይ ወጥተህ እንዲህ የማውራት ሞራል ካለ ከዛ እናወራለን ማለት ነው።
Teenager ናቸው።
Yeah, of course.
ትሄዳለች። መጠጥ አትጠጣም የኔ ልጅ።
ኢትዮጵያ በደፋሪ አንደኛ ልትወጣ እኮ ነው።
በጣም ክርስቲያን ናት። እግዚአብሔርን ነው የምልህ።
ልጆችሽ ደፋሪ የሆኑ ኢትዮጵያ ዛሬ ለቀስልሽ።
እንደዚህ አይነት አሁን ነው እንደዚህ በጣም አክራሪ ኦርቶዶክስ ሆነችው።
ለንደን ገቡ ደፋሪ፣ የት ገቡ ደፋሪ።
ማሚ አንቺን ስለሚያውቅሽ respect ስለሚያደርገኝ ብዬ የኔ ጓደኛ የእሱ ጓደኛው ታዲያ አንድ ረጅም አለ ዝርያ ጉራጌ ነው።
ከዚህ በፊት አይታችኋል። Outside ለንደን ለንደን የነጭ ልጅ እየጀነጀነ የስንት ዓመት ልጅ በካዜና ተይዞ አውጥተናት ነበረ።
እሱ ወዳው የእሷ ጓደኛ ትሄዳለች።
አራስ ቤት ሆነ ሚስቶቻቸው እንኳን አርግዘው 9 ወር ሆነው ለአንድ ወር አበሻ መታገስ አይችልም።
እኔ 3 ቀኔ ነው ከሰማሁ።
ሌላ ሊደፍር ይታገላል። እዚህ ለንደን ሀገር ላይ መቀመቅ ገብቷል።
Court አንተን ይዤ ካልቀረብኩ ምን አልፎ
መቀመቅ ብዙ አበሾች እዚህ ሀገር ሴት ደፍረው እስር ቤት የገቡ አሉ።
ምን ብሎ
እሱ ቤት ነው የሄዱት።
ብዙ አበሾች
እውነቷን ነው ሮሚ ወላሂ።
ጠጪ ሲሉኝ እኔ አልጠጣም አልኳቸው።
ደፍሮ የገቡ አሉ። Outside ለንደን exactly አላውቅም። ሊቨርፑል ይሁን ማንቸስተር ቦክሰኛ ነው። ሴት ደፍሮ ለስንት ዓመት ታስሮ ቦክሰኞች ገንዘብ አዋጥተው ሰብስበው ይዘውለት ሄደው ወደ ኢትዮጵያ ተልኳል።
ዝም ብዬ ዘጋሁት ማለት ነው።
Deport ተደርጓል። 10 ዓመት ነው እንደዚህ አስረውት፣ 15 ይሁን ምናምን ዓመት አስረውት ለዛው ነጯን እንትን ቤት ዳንስ ቤት እንደዚህ ጨምቆ ስላስደነሳትና emotionally ስላረጋት 15 ዓመት አስረው deport ነው ያደረጉት።
አሁን እኔ ጋር ዶክተር መጥቶ ነበረ። አልችልም ብላ ገብታ ትተኛለች።
በጣም ብዙ ማለት ነው። ብዙ ልጆች አሉ። ለንደን ላይ አሁን በቅርቡ ሞቷል። ቢኒያም የሚባል በጣም አጭር ልጅ አለ። የእሱ ከሆነ ለንደን ሀገር ላይ ቁማር እየቆመሩ ስለሆነ ነው። ገንዘባቸው Monday to Saturday ይሰራሉ። Saturday night የገባውን ገንዘብ ቁማር ይቆምራሉ። ከዛ ገንዘብ የላቸውም። ገንዘብ የሚባል ነገር የላቸውም። እናቱን የሚረዳ ከሆነ፣ እናቱን የሚጠግብ ከሆነ
ስለሚያውቅ ምንም አያደርገኝም ብላ
አይቆምርም ማለት ነው። Most of ኡ ቁማር ነው የሚጫወቱት። አርሰናል 2-0 ሊያሸንፍ ይችላል። የኔ የልጅ አባት ነው የተቀበለው። የልጅ አባት የኮልፌ ልጅ ነው።
ልጅ ሚካኤል ለእኔ አበባ
ሲገባ የተቀበለው እሱ ነው። አንዱ ከትቦት እሱ ወደ ካናዳ ሄደ።
ትናንት ስናውጣጣ
ሚስቱ እኔ ቁማር ቤት ስራ አስገብቻታለሁ።
ሆነ it's okay ብያለሁ።
ከኔ ጋር ነው የምትሰራው።
ሊደፍረኝ ነበር አለች።
ቤት ውስጥ ካዝና አላቸው፣ ገንዘብ ያስቀምጣሉ። ወርቃቸው የሚያስቀምጡበት ስራ። እሷ ጠንካራ ሰራተኛ ናት፣ እሱም በጣም ጎበዝ ሰራተኛ ነው።
ግን ደፍሮ አንቺ
እና ወረቀት የሌላቸው ልጆች እሷ ጋር አንዱ 5,000፣ አንዱ ደግሞ የሰፈሯ ልጅ መስፍን ይባላል 20,000 ብር አስቀምጠዋል። Which is 25,000 ብር እነሱ ጋር ማለት ነው። እሷ ከምትሰራው ውጭ በጣም ወጣሪ ሰራተኛ ናት።
በልጆቼ እንደሆነ
አሸዋ ሜዳ ቤት ገዝተው ground plus one እየሰሩ ነው ለሁለት።
የሚጠብቀኝ አለቀም። እናት ድንጋይ ትበላለች ለንደን ላይ። ይኸውልህ በዚህ ምክንያት ሌላ ነገር ሲሰራ ሞባይሉን ፖሊስ ቀምቶታል። ይኸውልህ ወንድ አምስት group አሉ። አንዷን ሴት አንዷን ካረጋት እየተቀባበሉ ነው የሚያረጉት። ሴት ራሱ እዚህ ለንደን ላይ በጣም ባለጌ፣ ስራ አይሰራም። ቁጭ ብሎ ሴቶች እያደሩ እነዚህ ህፃናቶች ምንም አያውቁ ህፃናቶች። የኔ ልጅ strong ስለሆነች ነው እንጂ አሳስቷት ነበር። መጠጥ ስለማጠጣ ምን ስለማትል እንጂ ያሳስቱ ነበር። ሄኖክ አልፋታም፣ እኔ ሮማን ነኝ ታውቀኛለህ አለ። አልፋታም። ለንደን ላይ አለ የተባለ ጠበቃ አቁሜ አልፈታም።
ዩኒቨርሲቲ ጨርሳ ከመጣች በኋላ ራሷ
ጠይቀሽዋል? አናግረሽዋል? ሮሚ ተደዋውላችሁ አውርታችኋል?
ለምን አባ
አትፍራ። ይኸው ያገባሁት ብላለች። ተውና አካለ ስንኩል መሆኑን እሺ፣ ወደ እሱ እንመጣለን። አካል ጉዳተኛ ማለት ነው። ግን እኖ ቢያንስ ለብር ነው አዎ፣ እና ለዛ ነው ያገባሁት ብላለች።
እንደውም እኮ ልዩ አይን ቢኖርህ ኑሮ አንተ አይን ምንጊዜም ረጅም አብርቶ አያውቅም፣ አጭር ስለሆነ ነው እንጂ ቢያንስ ለሌላው ተምሳሌት የምትሆን ልጅ ናት ብለህ እንኳን ብትናገር ምን አለበት? ለሌላው ተምሳሌት እንደው ለብር ነው ካልክ ደግሞ ያኔ አንተ ፊሊፒናን ያገባሃት ለብር ነው። አንተ ያኔ አብደህ እብድ ሆኜ ኢትዮጵያ ጸበል ወስደውኝ ነበር ያልክ ሰዓት እንደው ፈልገህ ነው ያበድከው። አሁን ተሽሎ እንዲህ አቧራ ተራግፎልህ ሰው መስለህ ከዛ በኋላ ፊሊፒን አገባ። ኢትዮጵያዊ እንኳን አግብተህ ቢሆን እንኳን እሺ፣ እንደው ለሌላው ተምሳሌት አታደርግም? እንደው አንዱን ስትናገር ይችን ልጅ አሁን እሷን ለመርገጥ ብለህ ነው በለመደ አፍህ። ነገር ግን ብዙዎችን እየረገጥክ ነው። አንተ ፈጣሪ እጅና እግር ስለሰጠ ምን አይነት እንደው አንተ expired አደረገ እኮ ጭንቅላት። እጅ እግር ስላለ አንተ እጅ እግር በሌለው ጨክነህ እንደዚህ የተቆማመጠ ምናምን ብለህ የዚህን ያህል ማውረድ።
እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አለሁ ቁምጥምጡ የወጣ ሰውዬ።
ተመቻት ናተኛልኝ አብረህ ብልሃለች እና ብልሃለች እና ህይወቴ ምራልኝ ብልሃለች። ምን አገባ? ይሄ እኮ የእሷ life ነው። ምን አገባ? እስኪ ቆይ ለምን እብዳ ትታቀፈ? ምን አገባ እንዴ? አሳድጋታል። ቤተሰቧና እሷ ይጭነቀው ከወዳው ከቀረበች ምን አገባ? እንደውም እኔ ልንገራችሁ፣ ብዙዎቻችሁ አዎ ለብር ነው እያላችሁ ትቀውጡታላችሁ። ላ እንደዛ አታስቡ please። ነገ በእኔ ብላችሁ አስቡ። ነገ በአደጋ እኮ እጅ እግር ልታጡ ትችላላችሁ። በጦርነት እንኳን ስንት ወገኖቻችንን እጅ እግር ያጡ የሉ? እነሱንም አብረህ እየረገጥክ ነው ማለት ነው። ወዶ በማይመጣ ነገር በፈጣሪ ስራ ባትገቡ መልካም ነው። ሌላውስ ሌላ ነው። ፖለቲካውንም መረጋገጡን ተረጋገጡ። ግን በእንደዚህ አይነት ነገር no።
እኔ ቆንጆ ስለሆንኩ ብዙ ሰው ይፈልገኛል። ብዙ ሰው ከፈለገ ለምን ከኔ የምታክል ሴትዮ ጋር ትጃጃላለህ?
ቀሚስ ነው የምለብሰው ብላ ሱሪና
ወልደ የራስ ልጅ በማሳደጊያ ሰዓት አገልግሎቷ የጨረሰ እንደኔ ጋር ምን ትሰራለህ? ልጅ ነህ ገና፣ እኩያን አትይዝም።
ይሄ no, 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 no ትለኛለች።
እንግዲህ የሮማን ተሰማ ልጅ ልትደፈር ስትል እንግዲህ ተይዟል የሚባለው ልጁ በቁጥጥር ስር መዋል አለበት እያሉ እንግዲህ ተጽዕኖ ፈጣሪ እያወሩ ነው።
ታውቃላችሁ አይደል ጓደኛ ማን እንደሆነ? አገልግሎቷን የጨረሰ sugar mommy ነው፣ ስራ ስለማይሰራ። በለንደን ሀገር ቁጭ ብለህ የሁሉ ሰዓት ሞተር ሳይክል እንኳን የምትገዛበት ገንዘብ የለም።
በዚሁ አጋጣሚ ግን እኔ ለአንተ ጥያቄ አለኝ። ዓይንህን በጨው አብሰህ ደግሞ አላልኩም ትላለህ እንዴ?
ዶክተር መኪና ገዝቶ በመኪና ስራ ሲጀምር ያቆመውን ሞተር ሳይክል ሰጥቶት ነው እየወጣ በስም በዶክተር እንትን የሚሰራው።
ሮሚን ኢትዮ አብረን እንስራ ብሏት እምቢ ብላው መሰለኝ በልጇ ሊበቀላት የነበረው። ደግነቱ ግን ልጇ አታጠጣም፣ አትጨስም። የሆነች የጓደኛው የሮሚ ልጅ ጓደኛ አንደኛዋ ልጅ አፍቅራው ነው ሂደው እነዛ ጠጥተው ጠጭ ሲሏት እምቢ ብላ ከዛ እሱ በግዴታ አስገድዶ ሊይዛት ሲል ነው እንግዲህ ሮሚ እየተናገረች ያለው።
ልጅ ያላችሁ የወለዳችሁ ምን እንደማወራ ይገባችኋል።
ሴቶች እየተጠንቀቁ።
በልጄ ጉዳይ ነው የመጣችሁት።
በዚሁ አጋጣሚ ደግሞ አንዲት ኢትዮጵያዊ እንግዲህ አንድ ጣሊያናዊ አግብታለች። Just አካለ ስንኩል ነው። እንደዚሁም ደግሞ እሱ ደግሞ ልክ በአማርኛ መጥቶ እየሰደበን ነው አስለምደው መሰለኝ እኔ የምለው ብቻ ነው ያላቅም።
ሚዲያ ላይ ያወጣሁት ለንደን ላይ ያለ እናት መጠንቀቅ ስላለባት እኔ በሚጨርሰው ጨርሳለሁ።
ስለዚህ ምንም መናገር አልፈልግም። ዋንኪያ ደግሞ የኢትዮጵያ ሕግ ተስተካክሏል።
ሚዲያ ላይ ግን ማንነቱ መታወቅ ስላለበት ነው። የጊዜ ጉዳይ ነው።
18 ዓመት አንድ ሰው ሳይሆን ማግባት አይቻልም ተብሏል።
እውነቱን ያወጣታል።
እንግዲህ ዋንኪያ ልጁን ፈታ አርጊው ተላቀቂ።
እዚህ ሀገር ለንደን ላይ እዚህ ላይ እንዲያረጉባቸዋል። ውሸት እውነት ካወራ ይህን ተይዘ እውነትና ውሸቱ እዚህ ሀገር ማንም ዋሽተ እብን እንኳን ስም እዚህ እድሜን ስትዋሽ እድሜያቸው አንድ ሬ ሲሰጡ እዚህ ላይ አድርገው እውነተኛ እድሜውን ያወጣሉ።
ምክንያቱም 18 ዓመት ገና ስላልሞላሽ ባያለ ቅቤ ወተት ይወጣዋል ይባላል። ተረጋጊ። በጣም ቆልቶሻል። በጣም ማለት ነው የምታረጊያቸው በቁምጣ በምናምን በምናምን ሰላማት ከልጅሽ ከአንቺ ጋር ምንድን ነው የምትማረው?
ምናልባት 19 ብለው ወይንም 16 ብለው ሰጥተው እድሜያቸውን እንትን ብለው exactly ሊያውቁ ይችላሉ።
ትናንትና እኮ አንቺ የኢትዮጵያ ሕዝብ ነው ያነሳሽ። ስለዚህ የነበርሽበትን ባትረሽ መልካም ነው ብዬ እላለሁ።
ተቀራራቢ ግን ያወጣሉ።
ምክንያቱም እኔ አላውቅም የምታደርገው ነገሮች ስህተት ስለሆነ አንዳንድ እህቶች ብትመክሯት ደስ ይለኛል።
ስትዋሽም እዚህ ሀገር ማሽን አላቸው። እውነትና ውሸት የሚያወጣበት አለ።
በዚሁ አጋጣሚ ልንገራችሁ፣ አንዳንዴ ለቀልድ ብለን የምናደርጋቸው ነገሮች ዋጋ ያስከፍሉናል እና በደንብ ልታስቢበት ይገባል።
ስለዚህ የእናቷን ኃይለኝነት ታውቃለች። እዚህ መሄዷ እናቷ አታውቅም።
አንተ ደግሞ እንግዲህ በዩኬ ስትንዘላዘልና ስትሽሎጦሎጥ እንግዲህ ከሮሚ እጅ ወድቀሃል።
ከዩኒቨርሲቲ break weekend መጥተው ነው ሄደች መጥተው ነው ሄደች
ሮሚ ደግሞ አትፋታህም ወይ ይቅርታ ጠይቃት እንጂ ወጥተህ መልስ አትስጥ።
መጥተው ነው ሄደች።
የማስበላህ ነገር ባታረግ መልካም ነው ብዬ ነው የምለው። አንተ አሁን ሰው እየመከረህ ነው ከሮሚ ጋር ሰጣ ገባ የወጣኸው።
ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ።
እንግዲህ ሮሚ ደግሞ ይዛለች በህግ ይዘዋለሁ እያለች ነው።
ይህን ቪዲዮ share like እያደረጋችሁ በተለይ ዩኬ ለምትኖሩ ለወላጆች ለብዙ ወላጆች እንዲደርስልኝ እፈልጋለሁ።
የኢትዮጵያዊ ወንድ እንዲያውም ይሻላችኋል ከኢትዮጵያ ከውጭም እንደዚህ ያደርጋችሁ ትችሉታላችሁ እንዴ?
እንግዲህ ከቪዲዮ ላይ ያለው የሮማን ልጅ ሊደፍር ሲል እንግዲህ ተይዟል።
ከሮሚ ጋር ቀልድ የለም ማለት ነው። በዚሁ አጋጣሚ ሴት ልጅ በሴትነቷ መደፈር የለባትም ብዬ እኔ አምናለሁ ማለት ነው።
ሮማን ደግሞ እንግዲህ ይጠየቅልኝ በህግ እያለች ነው። ልጄም 2 ወር ታስራ ሀቁ ቢወጣ ደስ ይለኛል።
ስለዚህ ይሄ ልጅ ተሳስቷል፣ ስህተቱን ማመን አለበት ወይ ደግሞ ያሳፍረኛል ብላ እየተናገረች ነው።
እንዴት በዚህ በልክ
እውነት ለመናገር የኢትዮጵያው ላይ በቃ ከዚህ ላይ ደግሞ ከሰው ሀገር ለምንድን ነው እኔ ጥያቄ ሆነብኝ ማለት ነው። ግን ደግሞ ሮሚ ደግሞ ከትናንትና ጀምሮ እያወራች ነው። በተለይ በውጭ ሀገር ያላችሁ ዲያስፖራዎች ዩኬ የምትኖሩ ተጠንቀቁ። ጓደኛ ነው ምናምን እንደዚህ የሚባል ነገር የለም። በአሁኑ ሰዓት ልጆቻችሁን ሴት ልጅ ያላችሁ ሰዎች ተጠንቀቁ፣ ምን እንደሚደርስባችሁ። እኔ ከምር አሁን በጣም እየፈራው እየመጣው ነው። እኔ ራሱ አሁን ልጄን ብወልድ ወይም ልጄን ባመጣ በቃ እንዲህ በዋል በኋላ የሚሄድ ነው የሚመስለኝ ወላሂ። ስለዚህ ተጠንቀቁ። ይሄ ልጅ ደግሞ እንግዲህ በዩኬ ይጠፈረጋል። እዚህ ሀገር ቀልድ የለም። እንደ ኢትዮጵያ እንደዚህ ተድበስብሶ ምናምን የሚቀር አይደለም። ሮሚም እየተናገረች ነው። ብዙ ሰዎችም ወዲያ ወዲህ እያረጉት ነው። ማነጋገሪያ የሆነ ነው። እኔ የምለው አንተ ለኢትዮ ብርህ እዳ ትገባለህ እንዴ? የለውበትም። Share like አድርጎ። ሰላም አለይኩም።
ሰላም አለይኩም።